ባለቤት 12 ጊዜ አርግዛ ነበር። 12 ጊዜ። አሁንም ወደ ሌላ ኦፕራሲዮን የሚያመራ ነገር መጥቶብሃል። ስኳር በሽታ አለብህ። The mighty name of Jesus, out! Daddy is healed now. ብዙ ኦፕራሲዮን ነው ማየው። ይሄ ሁሉ ኦፕራሲዮን ቢኖርም አሁንም ሌላ ችግር አለ። አሁንም ወደ ሌላ ኦፕራሲዮን የሚያመራ ነገር መጥቶብሃል። ኢየሱስ ይፈውሳል።
አሜን።
ወደፊት ኦፕራሲዮን በጣም የሚያስቸግር ምክንያቱን ልናገር። የመጀመሪያውም ሁለተኛውም ኦፕራሲዮን ላይ ኦፕራሲዮኑ ብቻ ሳይሆን የተነገረህ ነገር አለ። ከእድሜ ጋራ እየሄደ ያለ ሌላ ችግር እየመጣብህ ነው። ሐኪሞቹ ይሄንን ካላረጋጋን ኦፕራሲዮን ማድረግ አንችልም ይላሉ። ምንድን ነው የሚያወሩት? It is called ስኳር። ስኳር በሽታ አለብህ። ዛሬ እድሜ ቀጣይ ነገር ኢየሱስ ይሰጠዋል።
አሜን።
ዘንድሮ የማን ዓመት ነው? የኤልሳ ዓመት ነው።
Yes.
ምን አይነት ቅባት ነው?
Double.
Double ነው።
Yes.
ስለዚህ ስኳሩም double መሆን አለበት ማለት ነው። ባለቤት ስኳር አላት እ?
Prophesy.
Alright። ስንት ጊዜ ነው ኦፕራሲዮን ያደረጉ?
ሁለት ጊዜ።
ሁለት ጊዜ ነው። በስንት ጥማድ በሬ ነበር ሲያርስ ነበር? በ12 ነበረ።
Yes.
12 ልጅ፣ 12 ልጅ፣ 12 ልጅ። ግን ችግሩ ይሄ ነው። እንዳንተው ከማዕፀን የወጣ another ልጅ ዲያብሎስ ሲያፍነው አየው። ባለቤት 12 ጊዜ አርግዛ ነበረ። 12 ጊዜ። አሁን ያለህ ልጅ 11 ነው። ቤቴ ያለው in a dream I saw something. In that dream ምሳሌ የምትሆን አንድ ሴት አገኘው። እዚህ ስለሆነ case ታወራኛለች። የምታወራው like ዮናስ ምናምን ከሚባል፣ ዮናስ ዮሐንስ something ከሚባል ሰው ጋር ነው ስታወራ ያየዋት። So የምታወራው የነበረው የእነዚህን ሰዎች case ነው። In the spirit I saw somebody ዮናስ ከሚባል ሰው ጋር አየው። ምን ነው ዮናስ ላንተ?
አንድ ግቢ ነው የምንኖረው። ሰሞኑን ስለ father ጉዳይ እያወራን ነበር።
ከዮናስ ጋር?
አዎ።
Out! Out! In the mighty name of Jesus. In Jesus' name.
አሜን።
Daddy is healed now.
አሜን።
አሜን።
ዛሬ ቢሮ ጠርቻ አናግሬያቸዋለሁ። የምን team ለመመስረት ነው?
የምህረት።
የምህረት አገልግሎት። ስምሽ ማን?
ምህረት።
Okay፣ ዱባይ ያለችው ስም Okay፣ ምህረት ነው።
ምህረት።
ምህረት already ዱባይ ውስጥ ከአሜሪካ ከሚሰራ company ጋር she's connected. So ዶላር ይመጣል። It will come here። የሚላከው ገንዘብ blessed ካልሆነ የአባትየውን ችግር አይፈታም። ይሄንን ሃሌሉያ ብላችሁታል አይደል?
አዎ።
በቃ ይኸው ሃሌሉያ።
አሜን።
Father God grace ስጠው in the name of Jesus Christ።